ምን አይነት የስራ አካባቢ ነው ጤነኛ አይደለም የምንለው? ቲ አበበ አያስፈልግም የሚል comment ጽፏል። I think እዛ ቦታ ላይ መስራት አያስፈልግም ይመስለኛል። እንዲህ አይነት ቦታ ላይ ስትሰሩ ሁላችንም ባልል አብዛኞቻችን የሆነ ቦታ ላይ ሰርተን ሰርተን የራሳችንን company የመክፈት አላማ ይኖረናል አብዛኞቻችን። እና ያ የሚፈጠረው እዛ የምንሰራበት ቦታ ላይ የሚፈጠረው ችግር ወደፊት እኛም ሌሎች ተቀጣሪዎችን ቀጥረን በምንሰራ ጊዜ ከዚህኛው ሰው ስህተት ተምረን በምን አይነት መልኩ መምራት እንደምንችል company ያችንን ያስረዳናል። እንግዲህ በደንብ ማየት የምንችል ሰዎች ከሆነ እንደኛ ባለሙያ ያልሆንበትን company ስንከፍት ሌላ ባለሙያ ማማከር አለብን እንጂ ዝም ብለን አይደለም። ምክንያቱም ማናውቀው ነገር ነው። Market ኡን አናውቀውም፣ በምን መልኩ መሰራት እንዳለበት አናውቀውም። Professional መስራት ያለበት ነገር አለ። ሙያው ሳይኖረው ብዙ፣ ለምሳሌ እኔ የምሰራው የጤና ሴክተር ላይ ስለሆነ ብዙ diagnostic center ኦች፣ ክሊኒኮች፣ ሆስፒታል የከፈቱ ግን ከ medical profession ውጪ የሆኑ ሰዎች አሉ። ግን ደግሞ በጣም successful የሆኑ፣ ከባለሙያ ባለሙያውን የሚያዳምጡ፣ ለምሳሌ risk መውሰድ የሌለባቸው ቦታ ላይ risk ሲወስዱ የባለሙያ comment የሚቀበሉ ሰዎች አሉ። በዛም ልክ successful የሆኑ ሰዎች አሉ። Boss መሆንና leader መሆን የተለያየ ነገር ነው። ወይ ስራ አስኪያጅ ስለሆንን company ውን በትክክል እንመራለን ማለት አይደለም። ውስጥ ያሉ ሰራተኞች ናቸው company ው እንዲከስር በጣም ትልቁን ሚና እየተጫወቱ የነበሩት። እነዛ ከድሮ company ውን ሲመሰርት ጀምሮ የነበሩ እንደፈለጉ abuse ማድረግ የሚፈልጉ፣ ማለት በቃ የየወሩ ገንዘባቸውን ቁጭ ብለው ተኝቶ መብላት የለመደ ሰው ስራ የሚሰራ ሰው ሲመጣ በጣም በአይነ ቁራኛ የመከታተል ነገር አለ። Toxic working environment የምንለው ምን አይነት environment ነው? ለምሳሌ ሌላ ቦታ በብቃት በስኬት ስንሰራ የነበርነውን ስራ አዲስ የገባንበት company ውስጥ እየሰራነውም ግን ስኬታማነት ካልተሰማን ለምሳሌ አንዱ ምልክት ሊሆን ይችላል። የምንሰራው ስራ ደግሞ ሁሌ በአለቃችን ወይም አብሮን በሚሰራ ሰው ሁሌ criticize የሚደረግ፣ የሚተች ከሆነ፣ ግን ደግሞ ሌሎች ሰዎች ተመሳሳይ profession ውስጥ ተመሳሳይ ስራ የሚሰሩ ሰዎች እያደነቁት፣ appreciate እያደረጉት፣ እኛም ደህና ጥሩ ስራ እንደሰራን እያወቅን ግን ከአለቃችን ወይም ደግሞ ስራችንን recognition መስጠት ያለበት ሰው፣ እድገት ማግኘት ሲኖርብን፣ በገንዘብ በደረጃም ሊሆን ይችላል፣ እድገት ማግኘት ሲኖርብን ማናገኝ ከሆነ አንዱ ደግሞ የ toxic working environment ወይንም ጤነኛ ያልሆነ የስራ ቦታ ምልክት ነው ማለት ነው። 48 or 44 Laws of Power እና አንብባችሁት ከሆነ እዛ ላይ ምን ይላል? ከተጻፉት ህጎች መካከል አንደኛው company successful እንዲሆን ከፈለግ በውስጥ ያሉት ሰራተኞች እርስ በእርሳቸው አንዱ አንዱን የሚጠራጠር፣ እርስ በርሳቸው ይሄ unite የማያደርጉ፣ አንድነት የሌላቸው ሰራተኞች ማድረግ ነው የሚል ህግ አለ። እሱ ምንድነው የሚጠቅመው? አብዛኛዎቹ በአይነ ቁራኛ ስለሚተያዩ ስራቸውን ይሰራሉ። ስለ አለቃቸው ሀሜት ማለት ያው company ውን bribe ለማድረግ፣ ገንዘብ ለመውሰድ ወይ company ላይ advantage ለማድረግ አይሞክሩም ተብሎ ይታሰባል። ምክንያቱም እርስ በእርሳቸው አንዱ አንዱን ስለማያምን እንትና ያጋልጠኛል፣ እንትና ስሜን ያጠፋል በሚል ተጠንቅቆ ሁሉም ስራው ላይ ትኩረት ያደርጋል ተብሎ ስለሚታሰብ ማለት ነው። Superficial charm ያለው እየሰሩ ሳይሆን እየሰሩ እንደሆነ በማስመሰል የሚኖሩ ሰራተኞች አሉና በእነሱ ሰዎች በጣም bribe ሲደረግ አያለሁኝ። እነዛን ሰዎች እንደሚያውቁ አድርጎ ማሰብ፣ እነዛ ሰዎች even ወስደው shine ሲያደርጉበትም አይቻለሁኝ። የሌሎች ሰዎችን ስራዎች ልክ ራሳቸው እንደሰሩ፣ የሌሎች ሰዎችን ሀሳቦች ራሳቸው እንዳመጡ አድርገው የማውራት ነገርም አይቻለሁኝ። የ personality ም አይነት አለ። ለምሳሌ ያው extrovert የሆነ ሰው በጣም ተግባቢ፣ ተጫዋች፣ በመናገር ራሱን መግለጽ በደንብ መግለጽ የሚችል ሰው አለ። በሱ ተቃራኒ ደግሞ introvert የሆነ ሰው አለ። ዝምተኛ የሆነ ሰው፣ ስራው ላይ የሚያተኩር ወይ ራሱን ያ በስራው ነው የሚገልጸው፣ ግን ይሄን አውጥቶ አውርቶ በደንብ እንደዛኛው extrovert እንደሆነው ሰው ስራውን የማያሳይ ሰው አለ። ሁለቱም ሰዎች ግን ጎበዝ ሊሆኑ ይችላሉ። አንዳንዴ እንዲያውም introvert የሆነው ሰው በጣም outstanding የሆኑ ስራዎችን እየሰራ ግን shine የሚያደርግበት extrovert ኡ ሊሆን ይችላል። ምክንያቱም ንግግር አንዳንዴ እኮ ስራውን ሰርተን ንግግር የሚችሉ ሰዎች ሄደው ይደምቁበታል እና እንደዛ አይነትም ነገር አለና አንዱ factor personality ይሆናል። ግን በአጠቃላይ አንዳንድ ሰዎች እንዴት ልበላችሁ፣ personality አይነቶች extrovert introvert ከማለታችን በተጨማሪ አንዳንድ ሰዎች ላይ advantage መውሰድ የሚፈልጉ፣ ሌሎች ሰዎችን ረግጠው ራሳቸው ደምቀው መታየት የሚፈልጉ ሰዎች ደግሞ አሉ። ትምህርት ላይም ሆነን ተማሪ በነበርንባቸው ጊዜያቶች እኮ አይተናል። Class ላይ participate ብቻ በማድረግ grade የሚያገኙ ተማሪዎችን እናውቃለን። ተማሪ ለሆናችሁ ሰዎች እንግዲህ class ላይ participate በማድረግ ሲባል ምናልባት አጠገባቸው ያለውንም ሰው ጠይቀው ሊሆን ይችላል። ዝምተኛ ጓደኛ ይኖራቸዋል አንዳንድ ተማሪዎች፣ እንዲያውም high school አጋጥሞኝ ያውቃልና አጠገባቸው ያለውን ዝምተኛ ጎበዝ ተማሪ መልስ ጠይቀው እጃቸውን አውጥተው shine የሚያደርጉ ሰዎች አሉ። So class participation ምናምን ተብሎ እነሱ grade ይሰበስባሉ። ያኛው ሰው ግን ዞሮ ዞሮ በ written exam ፈተናዎች ላይ ጥሩ ውጤት ያገኝና በኋላ ላይ ነው አስተማሪውም ሌላውም ጓደኞቹም ምናምን በጣም የሚደነቁት፣ surprised የሚሆኑት። ምክንያቱም ጥሩ grade ያመጣል ተብሎ የሚጠበቀው የሚያወራ የሚናገረው ሰው ስለሆነ። ብዙ ጊዜ ስራቸው ላይ ብዙ ችሎታ የሌላቸው ሰዎች በመናገር ራሳቸውን አውጥተው ለማሳየት ይሞክራሉ። ራሳቸው ደምቀው ለመታየት ይሞክራሉ። ግን ስራው ላይ ስናይ practically ያንንም ያህል ብዙ ችሎታ አይኖራቸውም። አንዳንዴ ደግሞ በጣም ጎበዝ የሆኑ፣ ስራቸው ላይ በጣም የሚሰሩ ሰዎች በዛው ልክ ደግሞ የሰሩትን ስራ አውጥተው በማሳየት ራሳቸውን የሚያስከብሩ፣ recognition የሚያገኙ፣ እውቅና፣ ስልጣን፣ የተሻለ position፣ የተሻለ ገንዘብ የሚከፈላቸውም ሰዎች አሉ። እንደዛ ብንሆን፣ ሁላችንም የሰራነውን ስራ ማሳየት ብንችል፣ ስራ ቦታችን ላይ ከልባችን ብንሰራ ደግሞ የተሻለ ነው ብዬ አስባለሁኝ። አብዛኞቻችን እንደው የራሳችንን company ወደፊት የመክፈት ህልም እንዳለው ሰው የሰው ድርጅት ውስጥ ገብተን በአግባቡ ማንሰራ ከሆነ፣ ሰዓት ሳናከብር ምንገባ ምንወጣ ከሆነ፣ ስራውንም እዛው በአግባቡ ማንሰራ ከሆነ፣ ስራ ቦታችን ላይ ሄደን የምናስመስል ከሆነ፣ ወደፊትም የራሳችን ድርጅት ወይም company ስኬታማ ይሆናል ብለን ካሰብን ሞኝነት ነው ብዬ አስባለሁኝ። የሰው ድርጅት ውስጥም ስንገባ ወደፊት የራሳችን company እንዲኖረን ፍላጎት እስካለን ድረስ እኛም company ውስጥ እኮ ወደፊት እንደዛው ስራው ላይ የሚያለምጥ ሰው እኮ ይመጣል። እኛ ደግሞ እዚህ በደንብ ልምድም እንዲኖረን፣ ብዙ ያሉትንም gap ኦች ወደፊት ለራሳችን አስተካክለን መስራት እንድንችልባቸው የሰው company ውስጥም ስንሰራ ልክ እንደ ራሳችን አድርገን ብንሰራው ለራሳችን ነው፣ ለዛ ሰው ብቻ ሳይሆን የምንጠቅመው ለራሳችንም ነው ብዬ አስባለሁ። የመጀመሪያው እንግዲህ ከዚህ በፊት በደንብ ሌላ ቦታ ስንሰራ የነበረውን በጥሩ መንፈስ ስራችን ተቀባይነት አግኝቶ ደስተኛ ሆነን ስንሰራበት የነበረውን ስራ አዲስ ድርጅት ላይ ገብተን ያ ስራችን እንዲያውም በጣም ሲተች፣ በሌሎች ሰዎች በስራ ባልደረቦቻችን የተሻለ እውቀትና የትምህርት ደረጃ ስራ አለቆቻችን እየተደነቀ ያለ ስራ ግን በእኛ immediate አለቃችን በጣም criticize የሚደረግ ከሆነ፣ ስራችን ዋጋ እንደሌለው የሚጣጣልብን ከሆነ አንዱ ምልክት ነው። ሌላው ተጨማሪ ምልክት ደግሞ ወደ ስራ ለመሄድ ስናስብ በጣም እንደው እዛ ስራ ቦታ ከመሄድስ እንደው ዛሬ ባልነጋ ብለን ስንነሳ ወይ ስንተኛ በጣም እንደዛ resent የምናደርገው፣ በጣም የምንቆጭበት ስራ ከሆነ ያ ስራ ቦታችን የሆነ ጤነኛ ያልሆነ ነገር አለ። ከዛ ደግሞ ከስራ ቦታችንም ስንመለስ በሰላም ደስተኛ ሆነን ከቤተሰቦቻችን ጋር ስንጫወት ስንደሰት weekend ኡን አሳልፈን ለምሳሌ ሰኞ ሄደን ስራ ቦታ ላይ ደርሰን ስንመለስ ባህሪያችን ተቀይሮ በጣም ነጭናጫ ሆነን anger ኣችንን ደግሞ ወደ ቤተሰብ አምጥተን የምንነጫነጭ ደስተኛ ያልሆነ ሰው የምንሆን ከሆነ፣ እኛ ቅድም እንዳልኩት ስራችን የሰራነው ስራ ሁሉ የሚጣጣልብን ከሆነ በራስ መተማመናችንን ይቀንሳል። ተፈላጊ ያለመሆን ስሜት ይሰማናል። ብቃታችንን መጠራጠር እንጀምራለን። ስለዛ ከዛም አልፎ ደግሞ የስራ ቦታ ንዴትና ብስጭቶቻችንን ይዘን ወደ ቤት እንሄድና ወደ ሌላ ሰው displace እናደርገዋለን። ወደ ማን ነው? ወደ ትዳር አጋራችን፣ ወደ ባል፣ ወደ ሚስት፣ ወደ ልጆች። ወይ ልጆች ሄደን እንናገራለን ወይ እንመታቸዋለን። እነሱን ሊጎዳ የሚችሉ ቃላቶችን እናወራለን። ትዳር አጋራችንም ጋር እንደዛ ማለት ነው። ምክንያቱም እዛ አለቃችንን መናገር፣ መሳደብ ወይ ሌላ ንዴታችንን የምንገልጽበትን ነገር ብናደርግ የሚመጣውን consequence እናውቀዋለን። ከስራ እስከ መባረር፣ ምንበላውን እስከ ማጣት ድረስ መድረስም እንደሚችል ስለምናውቀው ሌላው ደግሞ የስራ ቦታችን፣ ቅድም እኔ የራሴን የስራ ቦታ፣ አንዱን የስራ ቦታዬን mention ሳደርግ ነበረ። የስራ ቦታችን ላይ እንደው ከመጠን የበዛ ሀሜት የሚበዛ ከሆነ፣ ሀሜተኛ፣ አብዛኛው ሰው ሀሜተኛ የሆነበት፣ ያው ሀሜት መቼም የሰው ልጅ ባህሪ ነው። ግን ደግሞ በጣም የተጋነነ ሀሜቶች፣ የጥላቻ hate speech ኦች የበዙበት፣ አንዱ አንዱ ላይ rebel የሚያደርግበት፣ ሁሉም ሰው በአይነ ቁራኛ የሚተያይበት ቦታ ከሆነ ደግሞ በጣም ከባድ ነው የሚሆነው። እሺ፣ እኔ ከምሰራበት በወረኛ ወጥቼ ዛሬ ለራሴ company ከፍቻለሁ። Wow፣ ይሄ በጣም ደስ የሚል ዜና ነው በእውነት። በጣም ይሄ ትልቅ ጥንካሬ ይጠይቃል። አንዳንድ ሰዎች እንዲያውም እዛ ቦታ ላይ በወሬ፣ በሀሜት ስራቸው እንደው በጣም ብቁ የሆኑ ሰዎች ሆነው ግን እነዛ አብሯቸው የሚሰሩ ሰዎች ከእነሱ በላይ እንዳይደምቁ ከመፈለጋቸው ብዛት በአለቆቻቸው እንዳይወደዱ፣ እንዲጠሉ፣ ከስራቸውም በገዛ ፈቃዳቸው ትተው እንዲሄዱ ወይ እንዲባረሩ ካደረጓቸው በኋላ ሞራላቸው፣ በራስ መተማመናቸው ስለሚወድቅ ስራ ፈተውም ቁጭ የሚሉም አሉ። ለሌሎች የአእምሮ ህመሞችም፣ ለጭንቀት፣ ለድብርት፣ ለሌሎች የአእምሮ ጤና ችግሮችም የመጋለጥ ነገር አለ። ስለዚህ ይሄን ያህል ጥንካሬ አግኝቶ የራስ ድርጅት ከፍቶ መስራት ደግሞ በጣም የሚደነቅና የሚበረታታ ነገር ነው። የስራ ቦታቸው ላይ ከአለቆቻቸው፣ ከስራ ባልደረቦቻቸው በሚደረግባቸው ጫናና ጥላቻ ምክንያት ስራቸውን ለቀው የራሳቸውን company መመስረት፣ ወደ ተሻለ ሌላ እንዲያውም የተሻለ income ወዳለው መስሪያ ቤት መቀጠር፣ ብቻ ያው የተሻለ opportunity አግኝተው የተሻለ ህይወት የሚኖሩ ሰዎች አሉና ይሄ ደግሞ ያው የእኛንም ጥንካሬ ይመዝናል። ዋናው ነገር ግን ስንቶቻችን ነን ያንን የደረሰብንን በደል ይዘን የምንታመመው፣ ስራ ፈተን የምንቀመጠው? ከዛስ ደግሞ እኔ እኮ የራሴን መስራት የምችል ሰው ነኝ፣ ብቃት ያለኝ ሰው ነኝ ብለን የራሳችንን ድርጅት ከፍተን ስኬታማ ሆነን የምንኖረው ስንቶቻችን ነን? ያው ቁጥሩን መቼም ብናነጻጽረው ጥናት ባይደረግበትም በግልጽ ሁኔታ የሚያመዝነው ተስፋ ቆርጦ የሚቀመጠው ሰው ነው። ዶክተር ሰላም Ethiopian Psychiatrist የሚለውን YouTube channel subscribe በማድረግ፣ share በማድረግ፣ እንዲሁም TikTok ላይ follow በማድረግ ስለ አእምሮ ጤና እንዲሁም ስለ አእምሮ ጤና ችግሮች advocate አደርጋለሁ። ላይም follow በማድረግ ስለ አእምሮ ጤና የበለጠ ግንዛቤ አብረን እንድንፈጥር ጋብዛችኋለሁ።